የዜና መጽሔቱ የመጨረሻ ምዕራፍ የሆነው የስፖርት የዘገባ ሰዓት ላይ ደርሰናል። የተመረጡ የሀገር ውስጥና የውጭ ስፖርት ዘገባዎችን ኪዳነ ማርያም ብርሃኔ የሚያቀርባቸው ይሆናል። ኪዳኔ መቀጠል ትችላለህ።
አመሰግናለሁ ስፈልግ። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። በቅድሚያም የአትሌቲክስ ዜናን አስቀድማለሁ። በፔሩ ሊማ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ በድል ለተመለሰው የኢትዮጵያ አትሌቲክስ ልዑክ እውቅናና ሽልማት ተበረከተለት። በ19 አትሌቶችና በ6 የስፖርት አይነቶች የተሳተፈችው ኢትዮጵያ 10 ሜዳሊያዎችን በማግኘት ከአፍሪካ አንደኛ፣ ከዓለም ሁለተኛ በመሆን ውድድሯን ማጠናቀቋ ይታወሳል። በውድድሩ በውጤት ለተመለሰው የልዑካን ቡድኑን በዛሬው ዕለት ሽልማት የተበረከተለት ሲሆን በሻምፒዮናው ወርቅ ላመጡ አትሌቶችና አሰልጣኞች የ40 ሺ ብር ሽልማት ተበርክቶላቸዋል። በተጨማሪም የብር ሜዳሊያ ላገኙ 25 ሺ፣ ነሐስ ላገኙ ደግሞ 15 ሺ ብር ሽልማት ተሰጥቷቸዋል። ሻለቃ ኃይሌ ገብረስላሴ በመርሃ ግብሩ ተገኝቶ ለአሸናፊዎች ሽልማት በማበርከት አትሌቶችን አበረታቷል። የልዑክ ቡድኑ የቴክኒክ ቡድን መሪ ሻምበል ቶሎሳ ቆቶ የፓሪስ ኦሎምፒክን የሚያካክስ ውጤት መመዝገቡን ተናግረው ለታዳጊዎቹ አስፈላጊውን ድጋፍ ማድረግ እንደሚገባም ጠቁመዋል። በሽልማትና እውቅና ስነ ስርዓቱ ላይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ፣ የባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነትና የፌዴሬሽኑ የስራ አስፈጻሚ አባላት ተገኝተዋል። በ2012 ለንደን ኦሎምፒክ ላይ በ1500 ሜትር አምስተኛ ደረጃን ይዛ ያጠናቀቀችው አበባ አረጋዊ የብር ሜዳሊያ እንድታገኝ እድል አገኘች። ሞሮኮ ለምታዘጋጀው የአፍሪካ ዋንጫ ለማለፍ የኢትዮጵያ ብሔራዊ ቡድን ከታንዛኒያ ጋር ዛሬ የመጀመሪያ የምድብ ጨዋታውን ያደርጋል። በ2025 ለሚካሄደው የአፍሪካ ዋንጫ ለማለፍ ከዛሬ ጀምሮ የአፍሪካ ሀገራት የምድብ ማጣሪያ ጨዋታቸውን ማድረግ ይጀምራሉ። በምድብ 8 ከታንዛኒያ፣ ጊኒና ዲሞክራቲክ ኮንጎ ጋር የተደለደለችው ኢትዮጵያ ዛሬ የምድብ የመጀመሪያ ጨዋታዋን ከሜዳ ውጭ ከታንዛኒያ ጋር በመግጠም ትጀምራለች። ዋሊያዎቹ ከዛሬው ጨዋታ በፊት አስቀድሞ ትናንት ምሽት ጨዋታቸውን በሚያደርጉበት ቤንጃሚን ማካምቦ ናሽናል ስቴዲየም የመጨረሻ ልምምዳቸውን አከናውነዋል። በጥሩ ሁኔታ ላይ የሚገኙት የአሰልጣኝ ገብረመድህን ኃይሌ ስብስብ ዛሬ የማጣሪያ ጨዋታውን አንድ ብሎም ይጀምራል። ኢትዮጵያ ከታንዛኒያ ከዚህ ቀደም በተገናኙባቸው ሶስት የተለያዩ መድረክ ጨዋታዎች ኢትዮጵያ ሁለቱን በማሸነፍ ቀዳሚ ስትሆን አንድ ጊዜ ደግሞ አቻ ተለያይተዋል። ሆኖም ሁለቱ ሀገራት ዛሬ በአፍሪካ ዋንጫ ማጣሪያ ለመጀመሪያ ጊዜ ነው በምድብ ጨዋታ የሚገናኙት። ጨዋታው ምሽት 1 ሰዓት ላይ ታንዛኒያ ዳሬሰላም ቤንጃሚን መካምፖ ስቴዲየም ላይ ይደረጋል። ሴኔጋላዊውን ኢሳ ሴ ዋና ዳኛ ሆነው ሲመሩት፣ ጅብሪል ካማራና ኖህ ባንጎራ ደግሞ ረዳቱ ነው ጨዋታውን ይመሩታል። በሁሉም የስፖርት ዘርፎች ብቁና ተወዳዳሪ ተተኪዎችን ለማፍራት ጥረት እያደረገ መሆኑን የደብረ ብርሃን ከተማ አስተዳደር ወጣቶችና ስፖርት መምሪያ ገለጸ። በአንጻሩ በግብዓት አቅርቦትና በስፖርት መሰረተ ልማት መሟላት በኩል ውስንነቶች እንዳሉ ደግሞ ከስፖርት ቤተሰቡ የሚነሳ ቅሬታ አለ። በከተማ አስተዳደሩ የሚኒሊክ Summer Cup የፍጻሜ ውድድር ተካሂዷል። በዚህ ጉዳይ ላይ ደጀኔ በቀለ ዝርዝሩን እንደሚከተለው ያቀርበዋል።
በእምዬ ምኒልክ ክፍለ ከተማ አዘጋጅነት ተተኪ ስፖርተኞችን የማፍራትና ወጣቶችን ካልባሌ ቦታ የመታደግ እንዲሁም የበጎ ፈቃድ አገልግሎቶችን ይበልጥ የማጠናከር ዓላማ ባለው የምኒልክ የክረምት ጨዋታ ከ17 ዓመት በታች፣ ከ15 ዓመት በታችና ከ13 ዓመት በታች በሁለቱም ጾታ በርከት ያሉ የታዳጊዎች ቡድን ተሳትፈዋል። በ17 ዓመት በታች የወንዶች የፍጻሜ ጨዋታ ጫጫ ክፍለ ከተማ ከጠባሴ ክፍለ ከተማው ዳዊት ጋራዥ ጋር የተገናኙ ሲሆን ዳዊት ጋራዥ የውድድሩ አሸናፊ ሆኗል። የጫጫ ክፍለ ከተማ የታዳጊዎች ቡድን አሰልጣኙ ከበደ ክንፈ እንዳለውም ውድድሩ የታዳጊዎችን አቅም አጉልቶ ያሳየ ነበር።
ውድድሩ በጣም አሪፍ ነው። ያው ልጆቹን የትም ከሚውሉ በዚህ ውድድር ክረምት ማሳለፋቸው ጥሩ ነገር ነው። ነገር ግን ያው ከርቀት ከመምጣታችን አንጻር የእኛ ሜዳ ሳር ነው፣ እንደዚህ አይነት ጭቃ የለም። የተሻለ ሜዳ ነበር የነበረ። እዚህ ለመጫወት ትንሽ እንዳያችሁት ለልጆቹ አስቸግሯቸዋል። ኳስ እንደፈለገ ሲያንሸራሽሩ አልነበረም። የኳስ ክህሎታቸውን ብታዩትም ነገር ግን ሜዳው ሊያጫውተን አልቻለም።
ዳዊት ጋራዥ በወንዶች ከ17 ዓመት፣ ከ15 ዓመትና ከ13 ዓመት በታች አጠቃላይ አሸናፊ ሆኗል። የቡድኑ አሰልጣኝ ወጣት ዮሐንስ እንዳለው ታዲያ ታዳጊዎች ተፎካካሪ ብቻም ሳይሆን አሳማኝ በሆነ መልኩ አሸናፊ እንዲሆኑ ከፍተኛ ጥረት ተደርጓል። ይሁን እንጂ የግብአት እጥረትና የመሰረተ ልማት ችግሮች ከባድ ፈተናዎች ናቸው።
ታች ላይ በደንብ እየለፋን ነው፣ ላይ ነው የሚያግዘን ያጣ ነው። አሁንም ቢሆን መናገር እንፈልገው የሚያግዘን አጥተናል። አሁንም እንዲያግዙን እንፈልጋለን። የስፖርት አካላቶች ብዙ አሉ፣ በጣም ብዙ በግል ነው። አሁን እኔ በስፖንሰር በግል በሚያውቁኝ እምነት የለውም እኮ አሁን ማህበረሰብ ላይ ብዙ ጊዜ ብዙ ወጣቶች አላስፈላጊ ሱስ ውስጥ ነው ያሉት። አሁን ስፖንሰር በግል እየጠየኩ ነው። ይህን ያክል ስፖንሰር ማሊያ፣ እንደዚህ ባነር፣ እነዚህ የምታዩት ባነር አሃዱ የሚባለው ስፖንሰር አድርጎኝ ነው እንጂ አንድም ድጋፍ ተደርጎልኝ አያውቅም። እነዚህንም ስፖንሰሮች የምናገኛቸው ውድድር ለክረምት ሲኖር ነው እንጂ በጋውንም ቀጥሎ አይዙንም ካላቸው አቅም ማለት ነው። ስለዚህ በጋው ላይ የሚደግፈን የሚያግዘን እንፈልጋለን።
የደብረ ብርሃን ከተማ ስፖርት ቡድን ተጫዋቾቹ ልደቱ ጌታቸውና ኢዮብ አስራት ጨዋታውን ተመልክተው ታዳጊዎችን አበረታተዋል። በጨዋታውም የተሻለ አቅም ያላቸው ተጫዋቾች ተመልክተናል ባይ ናቸው። ነገር ግን ግብአትና መሰረተ ልማት ላይ ትኩረት እንዲሰጠው ጠይቀዋል።
ነገን ተስፋ አድርገው የሚሰሩ ልጆች አሉ። ግን ከብዙ angle አንጻር ስናየው ትንሽ አስቸጋሪ ነው። ለመጫወቻ ሜዳ የለም። ያው እንደምታየው ጭቃ ነው። ልጆቹ ያው ይህንን ነገር ተቋቁመው ያላቸውን ነገር አውጥተው እየሰጡ ነው።
ምቹ ባልሆነ ነገር ውስጥ ያው ያላቸውን አቅም ሰጥተው ተጋግጠው ምን ብለው ያው እንደምታየው ነው፣ ጥሩ ነገር እያሳዩ ነው። ስለዚህ ይህንን ነገር የከተማ አስተዳደሩ በቃ ችላ ሊሉ አይገባም። ሜዳ መስፋፋት አለበት።
የከተማ አስተዳደሩ ወጣትና ስፖርት መምሪያ ኃላፊው አውራሪስ አረጋ በእምዬ ምኒልክ የተዘጋጀው ውድድር የታለመውን ግብ ያሳካ ነበር ብለዋል።
እድሜያቸው ከ20 ዓመት በታች የሆኑ ወጣቶች በዚህ በስፖርት ቡድን እንዲጫወቱ ያደረግንበት ሁኔታ ነው ያለው። በአምስት ክፍለ ከተማ ላይ አምስቱም ክፍለ ከተማዎች ከ17 ዓመት በታች አለ፣ ከ15 ዓመት በታች አለ፣ እንዲሁም ከ13 ዓመት በታችና ሌሎችም በጋራ ሆነው ክረምትን በስፖርቱ እንዲያሳልፉ የማድረግ ስራ ሰርተናል ማለት ነው እና በዚህም ከፍተኛ ሊግ ላይ የሚሳተፍ ቡድን አለን እና የዛ ቡድን ተተኪ ይሆናሉ። ያኛውም እያደገ ሄዶ ከተማችንን፣ ክልላችንና ሀገራችንን የሚያስጠሩ ተተኪ ስፖርተኞች ይወጣሉ ብለን ነው የምናስበው። እያየንም ያለው ተስፋ በጣም አበረታች ነው።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት የታዳጊዎችን ጨዋታ አድንቀው ተስፋ ሰጪ እንቅስቃሴ መኖሩን መስክረዋል። ከመሰረተ ልማትና ቁሳቁስ እጥረት ጋር በተያያዘ ለሚነሳው ተደጋጋሚ ጥያቄም አፋጣኝና ዘላቂ ምላሽ ይሰጣል ብለዋል።
አንድ ወጣቱ በተደጋጋሚ እየጠየቀ ያለው የማዘውተሪያ ቦታዎች እንዲለሙለት ነው። በ2017 አንዱ በጀት ዓመት ይዘን ከምናለማቸው የስፖርት ማዘውተሪያዎች አንዱ ይሄ አሁን ጨዋታ እያከናወኑበት ያለው የእምዬ ምኒልክ የሰላም ጮራ ቀበሌ የስፖርት ማዘውተሪያ ነው። ይህን ከኮሪደር ልማት ጋር አያይዘን ለማልማት በእቅድ ተካቶ በቀጣይ የሚሰራበት ሁኔታ ነው ያለው። ሌሎችም የስፖርት ማዘውተሪያዎች በስፋት አሉ፣ ከተማው በፕላን ውስጥ የተካተቱ ናቸው። እነዚህን የማልማት ስራው ደግሞ በቀጣይ ዓመታት ትኩረት ሰጥተን የምናከናውነው ነው የሚሆነው።
ውድድሩ በሌሎች ክፍለ ከተሞች እንደሚቀጥሉም የከተማ አስተዳደሩ ገልጿል።
በወልቃይት ጠገዴ ሴቲት ሁመራ ዞን ሲካሄድ የነበረው የክረምት እግር ኳስ ውድድር ተጠናቀቀ። ውድድሩ ስፖርት ለበጎ ተግባር በሚል መልእክት ለሳምንታት ሲካሄድም ቆይቷል። በዚህ ጉዳይ ላይ ሲሳይ ይታዩ ተጨማሪ እንደሚከተለው ልኮልናል፣ ይቀርባል። አብራችሁን ቆዩ።
በወልቃይት ጠገዴ ሴቲት ሁመራ ዞን ስፖርት ለበጎ ተግባር በሚል መሪ መልእክት ሲካሄድ የቆየው የስፖርት ውድድር ፍጻሜውን አግኝቷል። በሁመራ ከተማ ከአንድ ወር በላይ ሲካሄድ የቆየው የወንዶች የእግር ኳስ ውድድር በርካታ የበጎ አድራጎት ስራዎች በመሰራት ጭምር ተጠናቋል። ውድድሩ የበጎ አድራጎት ስራ ከመስራት ባሻገር ወንድማማችነትን ለማጠናከር ጥሩ አጋጣሚ መሆኑን የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር ስፖርት መምሪያ ኃላፊ ወይዘሮ ብርሃን ነጋ ገልጸዋል።
ያው የውድድር ዓላማ ወጣቶች ማህበራዊ ትስስራቸው እንዲያዳብሩ፣ ወንድማማችነትና እህታማማችነታቸው እንዲሁም ደግሞ ስነ ምግባሩ የተላበሰ ወጣት ለመፍጠር ይህንን ስፖርት ከወጣቱ ባሻገር በተደራጀ ወጣትና ማህበረሰብ አቀፍ ለማድረግ ነው። ይህ ዋና ዓላማ አድርገን በክረምት የምንሰራው አንዱ ስራችን ነው። ጊዜው ለአንድ ወር ከ2 ሳምንት ነው። እኒህ ወጣቶች በስፖርትም በተለያየ የበጎ አድራጎት ስራዎችም የቆዩት ይህ ማጠቃለያ ምዕራፍ ነው።
ስፖርት ላይ ትኩረት አድርጎ በመስራት ጤናማ ትውልድ መገንባት እንደሚገባ ያነሱት ኃላፊዋ ተተኪ ስፖርተኞችን ለማፍራት በትኩረት እየተሰራ መሆኑን አንስተዋል።
ወጣቶች ስፖርት ላይ መዋላቸው አንደኛ አልባሌ ቦታ የሚውሉ ወጣቶችን፣ እነዚህ አጉል ሱሶችን የሚውሉ ወጣቶችን እሱን እንቀንሳለን። ስለዚህ ወጣቶች ስፖርት ላይ ሲሆኑ ጤናቸውን ይጠብቃሉ፣ ራሳቸውን ይጠብቃሉ። ማህበረሰብ አቀፍ ሲሆን ደግሞ ትልቅ መነቃቃት ይፈጥራል። ተተኪ ስፖርተኞች ለማፍራት የተለያዩ ፕሮጀክቶች እየቀረጽን ነው። እነዚህ ፕሮጀክቶች የአካባቢ ባለሀብቶች በእነዚህ ፕሮጀክቶች ተሳትፈው ተተኪ ስፖርተኞች እንዲፈሩ ትልቅ ሚና አላቸው። በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
የውድድሩ ዓላማ ስፖርትን ለበጎ ተግባር በመዋል በማህበረሰቡ ላይ ትብብር፣ ፍቅር፣ ሰላምና አንድነት መፍጠርና ወጣቱ አካሉንና አስተሳሰቡን ለመገንባት ጥሩ አጋጣሚ መሆኑን የሁመራ ከተማ ከንቲባ አቶ አለሙ አየነው ተናግረዋል።
ለሰላም፣ ለፍቅር፣ ለአብሮነት፣ ለትብብር፣ ለመደጋገፍና ለበጎ አድራጎት መሰረት ያደረገ ነው። ዋና ዓላማው ሰቱ አጠቃላይ እውቀቱም ለልማት እንዲያውል፣ ለሰላም እንዲያውለው፣ ከማናቸው አጉል ሱስ ወጥቶ እዚህ ሜዳ ላይ መዝናኛ ቦታ እየዋለ የስፖርት ፍቅርም እያሳደረ በቀጣይ አካሉም እየገነባ አስተሳሰቡም እየገነባ በዚህ ልክ ጠንካራ ወጣት በከተማው እንዲፈጠር
ውድድሩ 10 ክለቦችን ሲያሳትፍ የቆየ ሲሆን ደሴት የስፖርት ክለብና አስቻለው ሬስቶራንት የስፖርት ክለብን ለፍጻሜ አገናኝቶ በአስቻለው ደሴ ሬስቶራንት 1-0 አሸናፊነት ተጠናቋል። በውድድሩ ስነ ስርዓት የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪ አቶ አሸተ ደመላው፣ የዞኑ ወጣቶችና ስፖርት መምሪያ ኃላፊ ወይዘሮ ብርሃን ነጋ በክብር እንግድነት ተገኝተዋል።